ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የ YouTube channel ተከታታዮቻችን ሰላም ሰላም ብያለሁኝ። በጣም የሚያሳዝን መረጃ ነው ይዤ የመጣሁት። Like አድርጉ፣ share አድርጉ። ሁላችንም ልናወግዘው የሚገባ ነው። Share አድርጉ፣ እስኪ share አድርጉ። ስለ 12ኛ ክፍል ተማሪዎች ነው። እስኪ ላንብብላችሁ፣ አዳምጡኝ እስከ መጨረሻው ድረስ ማለት ነው በትህትና። እይታችንን ሁሌም ከሰብአዊ መራቅ የለበትም። ነፍሳችን የምንተክለው በርህራሄ ነው። አንድ ነገር ስንወስንና ከመወሰናችን በፊት ነገሮችን ግራ ቀኝ መፈተሽ አለብን። ብዙዎቹን እያነጋገረ ያለው የ12ኛ ክፍል መልቀቂያ ፈተና ጉዳይን መንግስት ትንሽ ሊያጤነው ይገባል ይላል። የትምህርት ሚኒስተርም ቢሆን ከዝምታ ተላቀው በጉዳዩ ላይ ማብራሪያ ቢሰጡበት የተሻለ ነው። በጦርነቱ ቀጠና ውስጥ የከረሙ ልጆች ለፈተና እንዴት እንደተዘጋጁ፣ በወላጆቻቸው ላይ ያለፈውን ሰቆቃ ታሳቢ ያላደረገ የፈተና አሰጣጥ የብዙዎችን ታዳጊዎች ልብ እንዳይሰብር ነገሮችን እንደገና መታየት አለባቸው ይላል። ለተሰጠው ፈተና ለቀረበው ቅሬታ ከብሔር ማንነት የወጣ እይታ ሰጥተነው በነፍስ ወከፍ በድሃ ልጆች ልብ ውስጥ ያለውን ስሜት ለማየት እንሞክር። አጠቃላይ ጦርነቱ በደረሰባቸው ቦታዎች ማለትም የአማራ ክልል፣ የአፋር ክልል፣ የኦሮሚያ ወለጋ ዞን፣ ቤኒሻንጉል መተከል ዞን ላይ ያሉ ተማሪዎችና የዘንድሮው የፈተና አሰጣጥና ውጤትን በተመለከተ የትምህርት ሚኒስቴር እንደገና ነገሮችን አይቶ የልጆችን ስነ ልቦና የሚጠግን ውሳኔ ቢሰጥበት ሰብአዊና ሰብአዊ ማንነት ውሳኔ ነው የሚሆነው። የልጆች ድምፅ አፍኖ መያዝ ትውልድን ማቀጨጭ ነው የሚሆነው ይላል ወንድማችን ሱለይማን አብደላ። በነገራችን ላይ እዚህ ላይ ስንቶቻችንን አረብ ሀገር እየሰራን እህቶቻችን የአረብ ሽንት ቤት እያጠቡ፣ አረብ እየገለመጣቸው እያጠቡ፣ ሁሉን ነገር እየሰሩ እያለ እዛ ላይ እህቶቻቸውን የሚያስተምሩ አሉ፣ ወንድሞቻቸውን የሚያስተምሩ አሉ፣ እንዲሁ እንደገና ደግሞ ልጆቻቸውን የሚያስተምሩ አሉ። ይህን ነገር ሁላችንም ልናወግዘው ይገባል። ሁላችንም ማለት ነው። Share አድርጉ፣ በደንብ አድርጋችሁ ሁላችሁም share አድርጉም like ም አድርጉ ለሁሉም እንዲደርስ ማለት ነው። ይሄ ነገር በጣም በተለይ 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 የአማራና የአፋር ክልል፣ ኦሮሚያ ወለጋ ዞን፣ ቤኒሻንጉል መተክል ዞን ላይ እየተፈጠረ ያለው ነገር በጣም ያሳዝናል። በጣም ነው የሚያሳዝነው። ከ17,000 ተማሪ 2000 ተማሪ ማለፍ ማለት ምን ያህል እንደሚከብድና ወይም ምን ያህል እንደሚያም ይህን እኔ ለእናንተ ልነግራችሁ አልችልም። ያው ሁሉም ያውቀዋል። በጣም የሚገርም ነው። ለዛሬ የያዝኩት መረጃ ይሄን ነው። ለሚቀጥለውም ኢንሻአላህ ደህና ደህና መረጃ እመጣለሁ ብዬ አስባለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።